አንድ አይደለም 400 ሰሌን በወቅቱ 15 ብር ነው፣ በሰሌን ነው የሚጠቀለሉትና 15 ብሩም የለኝ አይደለም 400 የምከፍልበት። ከዛ ወደ ቤተሰብ መጣው።
ደራሽ ወገን ነው ብለን ስላሰብን ነው። በጣም ትንሽ ነገር ነው ኢቲአርት ሚዲያ ያዘጋጀው። እንግዲህ የበለጠ ሰዎችንም እንዲያነቃም ብለን ስላሰብን ነው።
ኧረ ትልቅ ነገር ነው። ያልታሰበ ነገር ታዲያ እንደዚህ እንደዚህ አይነቱን ቅድም ነበር እንደው እየፈራ ያልፋል ብዬ እነዛን ሰዎች ለመንገር ሞከርኩ። እነዛም ከፍ ዝቅ አድርገው ተቆጡኝ እና በቃ የዛን ጊዜ ውስጥ የገባ ለካ መለመን ለሚችል ማመስገን ለሚችሉ ሰዎች ሁላችንም ተረባርበን ምንም ይሁን ምንም አቅም በፈቀደ እንሰጣለን። ነገር ግን እንደነዛ አይነቱን በአንድ ቀን ሁለት ሰዎች ያርፉብኛል። አንዱ የእድሜ ነው፣ አንዱ ደግሞ ታሞ ነው በአጋጣሚ ሞት። አንደኛውን ልቀብር ሄጄ እጄ ላይ ብር የሚባል የለም።
ሰላም ጤና ይስጥልኝ ውድ የኢቲአርት ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነትና በጎነት ከእናንተ ጋር ይሁን። ሰላም ከቤት ይጀምራል። ሰላም ከማህበረሰብ ይጀምራል። ሰላም ከሀገር ይጀምራል። እኛ ሰላም ስንሆን ሀገር ሰላም ትሆናለች። ፕሮግራሙ አገልግል ነው። ቻናሉ ደግሞ ኢቲአርት ነው። የኢቲአርት ቤተሰብ ለመሆን subscribe በማድረግ የደውል ምልክቷን በመጫን ፕሮግራሞቻችን ሁሌ እንዲደርሳችሁ ማድረግ ትችላላችሁ። የዛሬ እንግዳችን ማን ነው? ከአፍታ ቆይታ በኋላ እንመለሳለን። መልካም ቆይታ።
ካፍታ ቆይታ በኋላ ተመልሰናል። የዛሬው እንግዳችን የጌርጌሲኖ የአእምሮ ህሙማን ማህበር መስራች መለስ አየለ ነው። እጅግ በጣም እናመሰግናለን። የስቱዲዮ እንግዳችን ሆነ ስለቀረብክ እናመሰግናለን።
እኔም በጣም ነው የማመሰግነው እዚህ ድረስ ጋብዛችሁኝ ለዚህ ጊዜ ስለሰጣችሁኝ አመሰግናለሁ።
እናመሰግናለን መለስዬ። እንግዲህ ያው ሁላችን እናውቀዋለን የጌርጌሲኖን ማህበር በጣም ትላልቅ የበጎ ስራ እየሰራ የቆየ እየተንገዳገደ እዚህ ላይ የደረሰ ማለት በተለያየ ምክንያት የበጎ ስራ ሲሰራ ያው ብዙ ችግሮች አሉትና የግድ ከኪስ ብቻ ሳይሆን የምታወጣው ከሰዎችም ነው የምደገፈውና እንደ ሰዎችም ፍቃድ ስለሆነ እዚህ ላይ ደርሷል። እንግዲህ ከዚህ በኋላ ብዙ የምናነሳቸው ጨዋታዎች አሉ። በድጋሚ የስቱዲዮ እንግዳችን ስለሆንክ እናመሰግናለን።
እስቲ ወደ ጥያቄያችን ከመግባታችን በፊት ያው የቤተሰቦቻችን የአገልግል ቤተሰቦቻችን ሁሌም የሚያውቁት አለ። ከ1 እስከ 12 ቁጥሮች አሉ። ከ1 እስከ 12 ቁጥር የፈለግከውን ቁጥር ጠርተህ ምናልባት እድል ካለ ስጦታ ሊሆን ይችላል፣ ካልሆነም ደግሞ ቅጣት ሊሆን ይችላል፣ ካልሆነም ደግሞ ድንገት የምትጠየቀው
የምትመልሰው ሊሆን ይችላል።
12 ቁጥር።
12። ጌርጌሴኖን ማለት ምን ማለት ነው ይላል። ጥሩ ጥያቄ ነች።
ጌርጌሴኖን ማለት ያው ጥንት በዓለም ስልጣኔ ጊዜ ጌርጌሴኖን ማለት ኢየሩሳሌም ውስጥ ያለች አንድ መንደር ናት። እችም ኢየሩሳሌም ውስጥ ያለች አንድ መንደር በዚህ በኢየሩሳሌም ቅጽር ላይ የአእምሮ ህመምተኛ ከተገኘ ወይም ከታየ ውሰዱት ወደዛ ወደ ጌርጌሴኖን ይባላል እና እዛ የአእምሮ ህመምተኞች ያሉበት መንደር ማለት ነው። በሌላ አገላለጽ ደግሞ በአሁኑ ወደ ክርስትናው ደግሞ ስናመጣው በመጽሐፍ ቅዱስ ላይ የተቀመጠ እንትን ነው። ከክርስቶስም በጌርጌሴኖን በኩል ከኢየሩሳሌም ወደ ጌርጌሴኖን በሚያልፍበት ጊዜ ርኩስ መንፈስ ያደረበት የአእምሮ ህመምተኛ በመቃብር ስፍራ ይጮህ ነበር። ያ ቦታ አሁን ደግሞ የመቃብር ስፍራ ሆኗል እና ሌት ማይል ቀን ማይል የሚያጓራ የሚጮህ ራሱን በስለት የሚወጋ የአእምሮ ህመምተኛ እዛ ጋር አለ እና በዛ ሲያልፍ ክርስቶስም የፈወሰበት ቦታ ነው። ያንን ህመምተኛ ጠርቶት አዞት ያን መንፈስ ያስወጣበት ቦታም ነው። የፈውስ ቦታም ሆኗል። አሁን ከክርስቶስ ልደት በፊት በኋላ ባለው ማለት ነው።
ደስ ይላል።
ስለዚህ አሪፍ እንትን ነው።
ትልቅ ትርጓሜ ነው ያለው።
ማህበሩንም በጣም የሚገልጽ በጣም ትልቅ እንትን ነው። እናመሰግናለን መለሴ።
እስቲ ወደ መጀመሪያው ጥያቄያችን እንለፍና መቼም ያው የበጎ አድራጎት ስራ ላይ ከተሰማራ ቆየት ብሏል። እንዴት ወደዚህ ወደ በጎ አድራጎት ስራ እንዴት ገባ? ጌርጌሴኖንስ መቼ ተመሰረተ?
አዎ፣ ወደዚህ ወደ በጎ ስራ የመጣሁት እንግዲህ ማንም ሰው አስቦበት የሚገባ የለም። እንዲህ አይነት ነገር ላይ አስበሁ አልመሁ እንዲባረግ እንዲባረግ ብዬ የገባሁበት ነገር አይደለም። በአጋጣሚ ከልጅነቴም ጎዳና ላይ ያሉ፣ ቤተክርስቲያን ጥግ ላይ ያሉ፣ በትርፍ በተማሪ ሆኜም ቅዳሜና እሁድ ሄጄ መጠየቅ ልማዱም ስለነበረኝ እንግዲህ በልጅነት ያየሁት እንትን ነው። እንደው ትልቅ ሆኜ እነዚህ ችግረኞችን ሰብስቤ አንድ ቦታ አድርጌ የሚል ነገር ውስጤ ዝም ብሎ ነበረውና እንግዲህ ያ ነገር አብሮኝ አደገ። በአጋጣሚ ደግሞ የዛሬ 13፣ 14፣ 15 ዓመት አካባቢ ነው ይመስለኛል እንጦጦ ልሳለም በሄድኩ ጊዜ እንዲሁ ምግብ የሚመግቡ ሰዎች ነበሩ። በፔስታል የኔ ቢጤዎችን አሰልፎ ይሰጡ ነበርና እያለፍኩ በርቀት ደግሞ በጣም ራሳቸውን መግዛት የማይችሉ፣ ጸጉራቸው እንኳን ተንጨባሮ የሚያስፈሩ ናቸው። አንድ ሁለት እንዲሁ አይቶ ሰው የሚፈራቸው ናቸው እና እንደው ለነዛ ብትሰጧቸው እነዚህ ተሰልፈዋል፣ እነዛን ግን ሰው እየፈራ ያልፋል ብዬ እነዛን ሰዎች ለመንገር ሞከርኩ። እነዛም ከፍ ዝቅ አድርገው ተቆጡኝ እና በቃ የዛን ጊዜ ውስጥ የገባ ለካ መለመን ለሚችል ማመስገን ለሚችሉ ሰዎች ሁላችንም ተረባርበን ምንም ቢሆን ምንም አቅም በፈቀደ እንሰጣለን። ነገር ግን እንደነዛ አይነቱን አስታዋሽ የለም ብዬ ውስጤ የዛን ያደረና እኔ አልቆየሁበትም። በቃ ተከታትዬ እነዛን ሰዎች ይዤ መነሻ አድርጌ ስራውን ጀመርኩ። እንግዲህ እንደዛ ነው። 98 ላይ ነው የጀመርኩት።
አው እንጦጦ ኪዳነ ምሕረት ሲኬድ ያው ብዙ ጊዜ ጌርጌሴኖን ይነሳልና እንጦጦ ማርያም ኪዳነ ምሕረትም ሲሄዱ እንትን አለ፣ ማስታወቂያዎች ምናምን ይሰራሉና በዚህ አጋጣሚዎች እንደዚህ ናቸው የሚነሱት።
እንጦጦ ማርያም።
አይ ደስ ይላል በጣም። አሁን በአጠቃላይ ጌርጌሴኖን ውስጥ ምን ያህል የሚረዱ ሰዎች አሉ? ማህበር ውስጥ ምን ያህል በበጎ ፈቃድ የሚሳተፉ ሰዎች አሉ?
እንግዲህ እስካሁን ባለው ብዙ በርከት ያሉ ሰዎች ያግዙናል። ይሄ ኮሮናው ከመምጣቱ በፊት ቢያንስ ግማሽ percent ኡን በጎ ፈቃደኛ ነው። በሁሉም ዘርፍ ላይ ከጋገራው ጀምሮ እነሱን እስከ ማጠብ ደረጃ ባለው ወጣቶችም እናቶችም ሁሉም ተሳትፈው ነው ስራ የሚሰሩት የነበረው። ይሄ ኮሮና መጣና ደግሞ ሁላችንን ለያየው እንጂ የነበረው ነገር ጥሩ ነበር። አሁን ላይ በቃ በራሳችን አቅም ብቻ እየተሰራ ያለ ነገር ሆነ። እስካሁን ባሳለፍናቸው አመቶች ወደ 700 ሰው ገደማ ነው ያቀፍነው። ከነዛ ውስጥ ያው ድነውም አገግመው ወደ ማህበረሰቡ የተቀላቀሉ በርካታ አሉ። ከዛም በዘለል ደግሞ ምንም አማራጭ የሌላቸው፣ መሄድ የማይችሉ ወይም ደግሞ ቢሄዱም በቃ አእምሯቸውን ጥንት በልጅነታቸው ነው ያጡ፣ አሁን ወደ ራሳቸው ሲመለሱ ትልቅ ሰው ሆነዋል። ማንነታቸውን አያውቁም። እንደነዛ አይነቱን ደግሞ ከ10 ያላነሱ ማዕከል ውስጥ ተቀጥረው staff ሆነው እያገለገሉ ያሉም አሉና አሁን 450 የአእምሮ ህመምተኛ ማዕከላችን ውስጥ እየተገለገሉ ይገኛሉ። እንግዲህ በዚህ ረዥም ዓመት ሆኖናል። እንደሌላው ህመም ቶሎ ለውጥ እያመጡ የሚሸኙም አይደሉም። ጥንት ያነሳኋቸው እነዛ ሁለት ሰዎች አሁንም አሉ። ለውጥ የለም፣ ግን ምንም በቃ ማድረግ አይቻልም። የሚቻለውን ያህል ከመንከባከብ ውጭ ምንም ማድረግ አይቻልም። ከዛ ደግሞ እንደየህመማቸው ሁኔታ ቶሎ ለውጥ አምጥተው ደግሞ ወደ ማህበረሰቡ የሚቀላቀል አለ። ራሳቸውን ህይወት እየመሩ ያሉ ደግሞ አሉ በርከት ያሉ ሰዎችና እንግዲህ ይህንን ይመስላል።
አዎ በጣም ማለት እንኳን እንደዚህ ይሄን ያህል ሰው አይደለም አንድ ሰው በዚህ ወቅት ላይ መንከባከብ፣ በተለይ አንዳንዴ ደግሞ ከአእምሮ ጋር በተያያዘ ችግር ያለባቸው ሰዎች ወገኖች እናውቃለንና ያለውን እንትን በጣም ከባድ ነውና በጣም ከባድ ኃላፊነት ነው። I think ከዚህ በኋላ ያንተን ብቻ ሳይሆን የሁላችንም ኃላፊነት የደረሰበት ወቅት ነው ይመስለኛል። በአጋጣሚ እንደውም አሁን በተለይ እንጦጦ ፓርክ ምናልባት ጉዞ ለምታደርጉ ሰዎች ከቁስቋም ቤተክርስቲያን ከፍ እንዳለ ነው ቦታውና አዎ ፓርኩም ከዛ ነው የሚጀምረው፣ almost ጥግ ነውና እዛ ስትሄዱ አዎ
በጣም ቅርብ ነው።
ለመጎብኘትም ብዙም ነገር እርዳታ ማድረግ የተወሰነች ነገር አስተዋጽኦ ማድረግ ትልቅ 450 ሰው መቀለብ መንከባከብ በጣም ከባድ ነው።
ለመጎብኘትም አዎ ይችላሉ። በጣም ከባድ ነው። ምናልባት አዎ አጋጣሚው አሪፍ ነው የእንጦጦ ፓርክ እንደዚህ መከፈቱ ምናልባትና ለበጎ ነው እና እዛ ቦታም ጎብኘት እንድታደርጉ በዚህ አጋጣሚ ማስተላለፍ እንፈልጋለን። እስቲ መለስ ያንን አንድ ቁጥር እስቲ እናንሳ ከዚህ።
5።
5። አባባል ነች። ያው እዚሁ አባባሎችም አሉ። ያው ሀብታችን እነሱ ናቸውና በዳሽ ሙላ ነው። ፍየል ወዲህ
ቅዝምዝም ወዲያ።
ምንድነው እንደዚህ አይነት ነገሮች በቀላል ብዙ ነገር ማስተላለፍ የሚችሉ አባባሎች አሉን እና እግረ መንገዳችንም ጠቆም እያደረግን ለመሄድ ነው።
እስቲ ወደ ቀጣዩ ደግሞ እንለፍ። በጎ ስራ ስናደርግ ከኢትዮጵያውያን ወይም ደግሞ ከእያንዳንዳችን ምን ነገሮች ማድረግ ይኖርብናል? በጎ ስራ ለማድረግ ምን ይጠበቅብናል ከእያንዳንዳችን? ምክንያቱም የአንድ ሰው ነገር አይደለም በጎ ስራ ማድረግ፣ የሁላችንም ኃላፊነት ነው ብዬ አስባለሁ። ስለዚህ ከእያንዳንዳችን ከኢትዮጵያውያኖች ምን መደረግ አለበት? ምን ነገሮችን አስተዋጽኦ ማድረግ አለባቸው ትላለህ?
በጣም ትልቅና ዋናውን ጥያቄ ነው ያነሳው። በጎ ለማድረግ መጀመሪያ ራሳችን ውስጣችን ቅንና በቃ ቅን መሆን መቻል አለብን። ውስጣችን ክፋት ካለው ለበጎነት መነሳሳት አንችልም። ስለዚህ ከቤታችን ይጀምራል በጎነት። ለቤተሰቦቻችን ቅንና ታማኝ ልንሆን ይገባል። ቅንና ታማኝ ስንሆን ነው ለሌላው መሆን የምንችለውና በጎነት ከራስ ነው የሚጀምረው። በቃ ራሳችንን ቅን አድርገን ነው ለሌላው መትረፍ የምንችለው። ውስጣችን ክፋትን እንዲህ አድርጌ እንዲህ ብጥለው፣ እንዲህ አድርጌ እንደዚህ ባረገው፣ ውስጣችን እንዲህ አይነት ነገር ካለ ለሰው መትረፍም አንችልም። በጎነት ለሰው መትረፍ ነው። ለሌላ በቃ አጭሩ ቃል ለሰው መትረፍ ነው። እኛ እየኖርን ሲጀመር እንግዲህ ወደ እምነቱ ገባ እንዳትሉኝ እንጂ ፈጣሪ ወደዚህ ምድር ሲያመጣን በቃ ለራሳችን ብቻ እንድንኖር አይደለም፣ ለሌሎችም እንድንተርፍ ተብሎ ነው። ስለዚህ እኛ እጅ እግር ካለን መስራት ከቻልን ለሰዎች መትረፍ እንችላለን። ምንም ይሁን ምንም ሰው ስለሆንን ለሰው መትረፍ እንችላለን። ስለዚህ ከዛ ይጀምራል። ከዛ ነው በቃ በጎነት። እንግዲህ ኢትዮጵያውያን ከተነሱ ስለ በጎነት ነው። ኢትዮጵያውያን ከተነሱ እንግዳ ተቀባይነት ነው የሚታሰበው እና የድሮ አባቶች መልካም ነገሩን ነው እዚህ ጋር ያደረሱት። እኛ መቀጠል አልቻልንም። ኢትዮጵያውያን ሲነሱ ብዙ በርካታ መልካም መልካም ስራ የሰሩ አባቶች ይነሱበታል። አገራችን ትነሳለች። ነገር ግን እኛ ጋር ሲደርስ ይሄ ነገር የለም። እርስ በርስ ሌላ ውስጥ እየገባን ያለ ነውና በጎነት ከራስ ይጀምራል። ከጀመርንም በኋላ ለሰው የሰጠነው ለሰው ያደረግነው ነገር ለእኛ እንደሆነ ማሰብ በረዳን ቁጥር እኛ ነገ ላይ አደራ ያስቀመጥነው ነገር ነው የሚሆነው። ለድሃ መስጠት፣ ለሰው በጎ ነገር ማድረግ በክፉ ጊዜ ስለሚጠቅመን በቃ አለን እዛ ጋር የሆነ ነገር አስቀምጫለሁ። ክፉ የገጠመን ጊዜ ያ መልካምነታችን ነው ብድግ አድርጎ መልሶ ወደ ነበርንበት በቃ ይመልሰናል እና በጎ ነገር ማድረግ ለራስ ነው፣ ለማንም አይደለም። ለድሃ በሰጠን ቁጥር ወይ ለተቸገረ በሰጠን ቁጥር ለራሳችን ነው፣ ለነገ ነው ያስቀመጥነው፣ ለማንም አይደለም። እና ያቺ መልካም ስራ ነገ ክፉ ነገር ቢገጥመን ብድግ የምታደርገን ነገር ናት። ስለዚህ ቅን ከሆንን ሁሉ ነገር አልጋ በአልጋ ነው የሚሆነው። እንግዲህ እንደ ሰውኛም ስናስብ ጠዋት ስንወጣ በትንሹ እንኳን ማየት የተሳነውን ሰው የሆነ ቱቦን ሊገጥመው ሲል እንኳን አሻግረን ባደረግናት በጎ ነገር ቀን ሙሉ በቃ ማታ ተኝተን እንኳን ያቺ ነገር ትዝ ትለን በጎ ነገር ሰርተናል። በተመሳሳይ ደግሞ ጠዋት ላይ ገና እንደተነሳን ሰው ሰድበን ምንም ያላረገውን የሆነ ነገር ተተናኩለን ከሆነ ማታ ላይ ያቺ ስትከነክነን ለምን እንዴት በቃ ከራሳችን ጋር ስንሟገት ነው የምናድረውና በጎነት ከራስ ይጀምራል በሚል ቢወሰድ ደስ ይለኛል።
በጣም ትልቅ አባባል ነው። አዎ፣ ሁላችንም ሕሊናችንን ካሳመን ነው ሁላችንም በጎ ከማድረግ ወደኋላ ማንልበት ጊዜ አሁን ደግሞ ወሳኙ ጊዜ ነው ይመስለኛል። እና ጥሩ ነገር ነው ያልከው። ቅድም አንድ ነገር ብለህ ነበር። አጋጣሚዎች የሚፈጥሩት ነገሮች አሉ። የእንጦጦ ማርያም የሄድክበት ጉዞ ይህንን ነገር እንድታስብ መንገድ ሆኖልሃል፣ በተዘዋዋሪም በቀጥታም ማለት ነው። አጋጣሚዎች ነገሮችን ይፈጥራሉ የሚባለው በዚህ አጋጣሚ ነው። ምናልባት ወደፊት እዚህ ስራ ላይ ልገባ እችላለሁ ብለህ አስበክም ሊሆን ይችላል፣ ላይሆንም ይችላል እና አርአያ ይሆነኛል ሆኖኛል ወደዚህ ስራ እንድገባ ወይ ደግሞ ወደዚህ ተግባር ውስጥ እንድገባ ብለህ የምታነሳው አጋጣሚ አለ ከዛች ውጪ?
እኔ እስካሁን በቃ ምንም በቃ ውስጤን ያቺ ነገር አደማችኝ፣ ያቺ ነገር አሸነፈችኝ፣ ያቺ ነገር ነች፣ ያችን ያየኋት ነገር የነዛም ሰዎች መስደብም ይመስለኛል በቃ ውስጤን የጎዳው። እነዚህ ሰዎች ማመስገን ስለቻሉ በጣም በአንድ ቀን በቃ እንደው ገነትን እንዳስጨበጡ አይነት አድርገው የሚመርቁ ሰዎች ናቸው እየተቀበሉ የነበሩት እና እንደነዛ አይነቱን ነው ሁላችን የምንወደው። የነዛ ሰዎች ግን ስለሰጠንና በጎ ነገር ስላደረግን አጸፋቸው ወይ መመታት ሊሆን ይችላል፣ ወይ ደግሞ በገዛ ዳቦ ሰጥተን በዳቦአችን ልንፈነከትም እንችላለን። ስለዚህ ለነዛ ሰዎች ፈጣሪ ነው በቃ አስተዋሹ። ስለዚህ ሊያጸድቁንም የሚችሉት እነዛ ናቸው ብዬ የራሴ የውስጤ ነው። እኔ ያ ነው እንትን ያለ እንጂ እገሌን አይቼ እንዲህ ተከተልኩት የምለው አንዳች ነገር የለኝም።
አይ ጥሩ ነው። አንዳንዴ ራሳችንም እኮ ለራሳችን አርአያ የምንሆንበት ጊዜ አለና
መነሳሳቱንም ራሳችን ልንፈጥረው
እንችላለን። ያው እስቲ አሁንም አንድ ቁጥር እስቲ፣ ቅጣቱም አለ ሽልማቱም አለ። 7 ቁጥር። አሁን ጠንከር እያሉ ነው። መለስ በእነዚህ ነገሮች አልደራደርም የሚላቸው ሶስት ነገሮች።
አንደኛው በህመምተኞች አሁን ባሉኝ ተረጂዎች አልደራደርም። ማንም ይሁን ማንም። እንግዲህ አመት ከምናምን ሆነኝ በአጋጣሚ ትዳር ሲይዝ የመጀመሪያ ጥያቄ በልጆች አልደራደርም። እግዚአብሔር ፈቅዶ ልጆች እንኳን ብንወልድ ከነዚህ ከህመምተኞች አንዱ ታመመ ብባልና ልጁ ታመመ ወይም አንቺ ታመምሽ ቢባል አንቺን እተውሻለሁ እነሱ ይበልጡብኛል ያልኩበት እንትን አለ። ስለዚህ በዚህ ተማምነን የገባንበት ትዳር ነው። ስለዚህ በእነሱ አልደራደርም። የመጀመሪያው እሱ ነው። ሁለተኛው በእምነቴ አልደራደርም። ሶስተኛውን ምን ልበል? እንግዲህ በአቋሚም አልደራደርም። እንዲህ እንዲህ የምል ሰውም አይደለሁም። ነው ከሆነ ነው ነው በቃ አለቀ። ራሴን ሰዋለሁ እንጂ።
እስካሁንም ለዚህ መድረስህም አስተዋጽኦ ያደረገልህ ይመስለኛል።
ያው ያም ነው። በጎ ነገር ስትሰራ መዓት ስሞች ሊለጠፉብህ ይችላሉ። በመሰረቱ ግን ምንም ሳይመስለኝ ነው እዚህ ጋር እንግዲህ ደረስኩ ምለውም ነገር ባይሆን እንግዲህ ቢያንስ ዳዴም እያልኩ በሆንም የግራውና የቀኙን ምሰማ ብሆን አልደርስም ብዬ አስባለሁ።
ብዙ ጊዜ በጎ ስራ ላይ እንደዚህ ነገሮች እንዳልከው እውነት ነው ይነሳሉ። ስትሰራ እንዲህ ሊያደርግበት ብቻ ብዙ ነገሮች አሉ የሚወሩ እና ብዙዎቻችንም ከእንትን እያወጣ ያለ ብዙዎቹንም እሱ ይመስለኛል ለማድረግ እየፈለጉ ግራና ቀኝ ነገር ሲባል ተስፋ የመቁረጥ ስሜት ይሰማል እና ትልቁ ነገር ደግሞ ተስፋ ሳይቆረጥ መውጣቱ ነው። በጣም
እውነት ነው። እስቲ ከዚሁ ጋር ተያይዞ በዚህ በበጎ አድራጎት ላይ ተሰማርተህ ስትሰራ መቼም ያው ሁለት ነገሮች ያጋጥማሉ። መልካም ነገሮች ሊገጥሙ ይችላሉ፣ አሊያም ደግሞ መጥፎ ነገሮች ሊገጥሙ ይችላሉ። በእርግጠኛነት ደግሞ ይሄ የበጎ አድራጎት ስራ ላይ ተሰማርተህ ስትሰራ ተስፋ የሚያስቆርጡም ነገሮች ይኖራሉ። መለሰ እስቲ ተስፋ ቆርጦ የሚያውቅበት ጊዜ ነበረ? ያንንስ ተስፋ የቆረጠበትን ጊዜ በምን አይነት ነገሮች ተወጣቸው?
አዎ መቼም ቅድምም ለማለት ሞክሬያለሁ። በጎ ባደረክ ቁጥር ባጸፋው ደግሞ ተቃራኒ አስተሳሰብ ያለውም ሰው አይጠፋም። ብዙ ገጥሞኛል። ብዛቱን ይሄ ነው ባልልም የመጀመሪያ ፈተና የገጠመኝ ስራውን ጀምሬ አንድ አመት አካባቢ ሆኖኛል። ስራውን ስጀምር ፍላጎት ብቻ ነው ይዤ የገባሁት። ገንዘብ የለ ምን የለ ምን የለ፣ በቃ በፍላጎት ብቻ በየወሩ 110 ብር ለመክፈል አቅም ፈጠርኩ። በቃ የዛን ጊዜ ጊዜውም ደህና ነው።
አሪፍ ነበር።
እንጦጦ ማርያም አካባቢ ነው ቤት የተከራየሁት። ሁለት ክፍል ቤት በ110 ብር ነው የተከራየሁትና ምግብ ሰሪ እኔ፣ ሁሉ ነገር እኔ፣ በቃ ሙሉ ነገሬ እኔ ነኝ።
በወቅቱ ስምንት ሰዎችን ነው ይዤ የተነሳሁትና አብሳይ ነኝ፣ ሁሉ ነገር ሆኜ እየሰራው ባለበት እንትን ነው። በአጋጣሚ በአንድ ቀን ሁለት ሰዎች ያርፉብኛል። አንዱ የእድሜ ነው፣ አንዱ ደግሞ ታሞ ነው በአጋጣሚ ሞት። አንደኛውን ልቀብር ሄጄ እጄ ላይ ብር የሚባል የለም። ምንም ወደ ቤተሰብ ይሄንን ስራ ስሰራ ቤተሰቦቼ አያውቁም። ተማርኩ ተመረቅኩ ብለው እነሱም ለቁም ነገር አደረስን ብለው አስመርቀው በቃ እኔም ስራ ይዣለሁ እዚህ አይደለሁም ወደ ክፍለ ሀገር ነው ብዬ ዋሽቼ ነው። እኔም ሰፈሬም ሩቅ አይደለም፣ ሽሮ ሜዳ ነው። እንጦጦና ሽሮ ሜዳ አጭር ነው፣ ግን ክፍለ ሀገር ነኝ ብዬ ነው እንትን የምለው። ስሰራ ሰው እንዲያየኝም አልፈለግኩትም። እና ጠዋት ላይ አንድ እናት ያርፉና እሳቸውን ቤተ ክርስቲያን እንዲቀብሩ ሄጄ ጠየኩትኝ። መክፈል አለብህ ተባልኩ። ሲቀጥል በወቅቱ ብሩ ትልቅ ነው፣ 400 ብር መክፈል አለብህ ስባል አንድ አይደለም 400፣ ሰሌን በወቅቱ 15 ብር ነው፣ በሰሌን ነው የሚጠቀለሉትና 15 ብሩም የለኝ አይደለም 400 የምከፍልበት። ከዛ ወደ ቤተሰብ መጣው። ምንም በቃ ድንገት መጣው የሆነ ነገር ፈልጌ ብዬ ከቤተሰብ ተቀበልኩት 415 ብር። በዛች 15 ብር ሰሌን ገዛሁኝ ይዤ እንጦጦ ድረስ እንግዲህ አስቡት የሁለት ትራንስፖርት ነው፣ በእግር ሄድኩ። ያንን ጨረስኩት፣ ገነስኩ፣ ምን አልኩ፣ ማን ያሸካክም አንድ መንገድ ላይ ሄጄ አንዱን ባክህ እንደው ሰው አርፎብኝ ብዬ አንዱ ዝም ብሎ የኔ ቢጤ ነገር ነው ስንት ከፍለኛለህ አለ። እንግዲህ አንድ እሱን ነው ሁለት ሆነን እንድንወስድ እንኳን እና እሱ ገንዘብ ጠየቀኝ። ብቻ ከባድ ነበር እዛሽ ጋ የነበረው እንትን። ከዛ እንደምንም ተቀበረ እኛ እናት። ጨርሼ ወደ ቤት ስመለስ ያም አመም አድርጎት የነበረ ወጣትም አረፈ።
በአንድ ቀን።
በአንድ ቀን። እንግዲህ ይሄኛውንስ ተወጣ፣ አሁን ደግሞ ምንድን ነው ማድረግ ያለብኝ? እና ያቺ ነገር እንግዲህ እዛ ጋ ምንም ነገር እኔ ፍላጎት ነው ይዤ የገባሁት እንጂ ብርም የለ። ስለዚህ ሁለተኛው ሰው ደግሞ ሌላ ልፋት ነው የገጠመኝና ያን ጊዜ ምረሳውም እንትን አይደለ። ከዛ የተወሰነ ጊዜ ከቆየሁ በኋላ እንደዚሁ በሌላ ቀን በተወሰነ ቀን በድምሩ አራት ሰው አረፈብኝ። ሰፈርተኛው ይፈራረምና ክስ ይከሳል፣ እየደበደበ ይገላል ተብዬ እና ይከሱኝና አንድ ቀን ገና ሳይነጋ ፖሊሶች ለካ ሲጠብቁኝ ነው ያደሩት፣ አላቅም። የጠዋት የመጀመሪያ በር ስከፍት ተፈልገሃል ይሉኝና ጣቢያ ምን አረግኩ ንገሩኝ፣ እዛ ይነገርሃል። ጣቢያ እንደደረስኩ ዝርዝር ነገሩን እንኳን አስረዱኝ። ምንድን ነው ማን የከሰሰኝ? ምን በቃ የአካባቢው ሰው ተፈራርሞ እንዲህ አድርጎ እንዲህ አድርጎ ሰዎች እየደበደብክ ነው እንዲህ የምታደርገው ተብለሃል፣ ተከሰሃል። እንግዲህ ይቅረቡ፣ ምንም ይቅረቡና እኔም ሊያቸው ይረከቡ፣ ምን ችግር አለ? ይሄ እኮ በገዛ ፍቃዴ ወይ እኔ ተቸግሬ አይደለም፣ ቢያንስ የምችለውን ያህል ሰው ልርዳ ብዬ የተጠጋሁበት ነው። ምንም በዛ ጊዜ እንግዲህ ምናልባት አንዳንዴ ተከሶ ፖሊስ ቦታ ሲኬድ ያለው እንትን ማመናጨቁ ምን ማድረጉ ከፍ ዝቅ ማድረጉ በቃ ምንም። ስለዚህ ያንን እንትን በራሱ ጊዜ መቼም በድል ተወጣው ማለት እችላለሁ። እኔም በአጋጣሚ ዝርዝራቸውን ይዣለሁ፣ ምን ብያለሁ፣ በቃ ከሳቾቹ ይረከቡና እኔም እንደ ማንኛውም እየመጣው እንደነሱ አቃቂር እያወጣው እኔም እጠይቃቸዋለሁ። ተረካቢ ሰው ብቻ ይምጣ ብዬ እኔም በዚች እንትን አልኩ። ማን ይረከብ ማን ይረከብ? ቢያንስ መሸሽ ጀመሩ፣ መታየት አይፈልጉም።
ደግሞ እነሱ መሸሽ ጀመሩ።
እና ያን ጊዜ በእንደዛ አሳለፍኩ። መቼም በጎ ነገር ሲደረግ ፈተናውም የዛን ያህል እጥፍ ነውና እንግዲህ የመጀመሪያ ፈተና እሱ ነበረ።
በጣም ትልቅ ፈተና ነው ለመናገር በጣም እየደበደበ
በጣም
በጣም ከባድ ነው።
ሰው መቼም ስም ሲሰጥ
አይ ስም ሲሰጥ ራሱ ማለት የሚለጥፉት ነገር ብቻ ያ ሁሉ አልፎ እግዚአብሔር ይመስገን ዛሬ እዚህ ላይ ደርሰናል።
ከባድ ነው በጣም።
አዎ፣ እግዚአብሔር ይመስገን። አሁን ይነስም ይብዛ ቀላል አይደለም። አሁን ትላንት ብቻዬን ነበርኩ። አሁን ወደ 70 ምናምን staff ኦች አሉኝ፣ ቋሚ ተቀጣሪዎች። ደግሞ የዛን ያህል ደግሞ በጎ ፈቃድ ምን እንታዘዝ ብለው የሚታዘዙልን ደግሞ አሉ። ስለዚህ እግዚአብሔር ይመስገን።
እኛም እንመጣለን ወደፊት እንመጣለን። እስቲ መሌ አንድ ቁጥር እስቲ አሁንም ጥራ።
9ን ውሰዳት።
9። እሺ። እቺም አባባል በጎደለ ሙላ ነች።
እሺ።
ደግ ጌታ ሲለግስ እንደ
ደግ ጌታ ሲለግስ
እንደ
ይሄ አባባል አለ ግን ደግ ጌታ ሲለግስ እንደ
ፏፏቴ ያርስ። አዎ ጠንከር እያደረግን ነው እኛም። ያው በነገራችን ላይ እኛ ኢትዮጵያኖች በአንድ ቃል በአንድ አረፍተ ነገር ብዙ ነገሮችን መናገር የሚችሉ ምሳሌዎች አሉን እና እነሱንም በዚህ አኳን አንዳንዴ ያው ተመልካቾቻችንም እንዲለምዱት እንዲያውቁት ለማድረግ ነው። ለምን አሁን ትምህርቱ ላይ ስናየው ያው ብዙም እንደዚህ ነገሮች እየቀሩ ነው።
እየቀሩ ነው።
አዎ።
እያወጡት ነው። እንዳውም ሆን ብለውም ይመስላል።
በእኛ ጊዜ ሰምና ወርቁ ምነው የሚመዘዝ ነበረ።
አሁን የለም። አሁን ብዙም የለም እንደዚህ።
ወርቁ ምንድን ነበር? ሰሙ ምንድን ነበር?
አሁን ተደባልቋል ሰምና ወርቁ።
እድልህ ከሆነ ምናልባት ወደ በኋላም ሊመጣ ይችላል።
አዎ ከበድ ከበድ ያሉ ሊመጡ ይችላል። እስቲ ሰምና ወርቅም አለ። አይ ደስ ይላል። እንዴት ነው መሌ ጨዋታችን የተመቸ ነው አይደል?
በጣም፣
ቆይታችን። እሺ አሁን ወደ ዋና ነገሮች የገባው ነው። ከኮቪድ በፊት ኮቪድ ሲመጣ almost የኛ የኢትዮጵያ ብቻ ሳይሆን የዓለምን ነባራዊ ሁኔታ በተወሰነ መንገድ almost ሙሉ በሙሉ በሚባል ደረጃ ላይ ቀይሮታል። ይሄ political፣ social፣ ይሄ ማህበር ሁሉ ነገር ቀይሮታል እና የጌርጌሴኖን ከኮቪድ በፊት የነበረው ሁኔታና ከኮቪድ በኋላስ በምን ሁኔታ ላይ ይገኛል?
አዎ መቼም እንዳልከው ዋናውን ነገር ነው ያነሳኸው። ከኮቪድ በፊት የነበረን ነገር በጣም ደስ የሚል፣ መቼም ይነስም ይብዛም ሰውም አቅሙ በፈቀደ ሰርጉንም ልደቱንም እንዲሁም ሙት ዓመቱንም ሰደቃውንም አምጥቶ እኛው ጋር ከህመምተኞች ጋር የሚያሳልፍበት ወቅትም ነበረ። ያንን በሙሉ ነው አሁን ይሄ ኮቪድ ሲመጣ ያስቀረው እና ሰራተኞቻችንም ቤታቸው አድረው መጥተው የሚያገለግሉ የነበሩትን በሙሉ ነው እዛው እንዲቀሩ ያደረገው። ምክንያቱም እነዚህ ህመምተኞች ናቸውና በአንድ ሰራተኛ ምክንያት ይሄ ነገር ወደዛ ውስጥ ቢገባ ከባድ ነው።
አዎ በጣም።
በቃ እልቂት ነው የሚፈጠረው እና ለዛም ብለን ኮቪዱ እዚህ አገራችን ከተሰማ ቀን ጀምሮ ሰራተኛ እንዳይወጣ ነው ያደረግነው እና ለእኛ አሁን ከባድ ነው የሆነብን። ምክንያቱም አንደኛ አገር በቀል በጎ አድራጎትም ስለሆነ ህብረተሰቡ አቅሙ በፈቀደ መጥቶ እየጠየቃቸው ነው እያኖርን ያለ ነው እና ከዛ አንጻር አሁን ሰው ከቤቱ እንዳይወጣ ሲባል ለእኛ ከበደን። ሲቀጥልም ደግሞ ሰራተኛ በወቅቱ ነጋዴውን በአግባቡ ሰርቶ ገብቶ አትርፎ ነግዶ ሲገባ ነው ችግረኛውንም የሚያስበው። ሰራተኛም በተመሳሳይ ስራ ቦታው ገብቶ በአግባቡ ሰርቶ እንትን ሲል ነው ወደኛም ሌላውን ሊያስብ የሚችለው። እሱም ተቸግሯል። ስለዚህ አሁን ላይ ለእኛ በጣም ከባድ ነው የሆነው። ያኔ ላይ እንደ ወረት ልክ ኮቪድ ወደዛ ሀገር የገባ ጊዜ እንደ ወረት ነው እንዳያችሁት በየሰፈሩም በየመንደሩም በየመንገዱም እየተለመነ አቅም በፈቀደ እንደዚህ እየተጠየቀ ነበር። ያ ሁሉ ነገር እንዳለ አሁን ሲቆም ደግሞ እኛ ተቸገርን።
ሙሉ በሙሉ
ሰው መጥቶ እየጠየቀም ስላልሆነ ያ ነው አሁን ላይ ያለን እንትንና በጣም አሁን ላይ እኛ እየከበደን ነው ኑሮ። ሲቀጥል በኪራይ ቤት ነው ያለ ነው። ከዛ ጀምሮ ሁሉ ነገር ይጠብቃል። አንድ ቤተሰብ እንኳን ማስተዳደር በከበደ ዘመን ላይ ሳይሰራ ያንን ሁሉ ህዝብ ይዞ ከባድ ነው።
450 ሰው በጣም ብዙ ነው።
ከባድ ነው። እስከ staff ኡ እንግዲህ 500 ምናምን ሰው በለው ስለዚህ አሁን ላይ በጣም ነው እየከበደ ነው ያለው።
ሰው በጣም ይከብዳል።
ግን ያው እግዚአብሔር መቼም ይህን ነገር አሁንም በተወሰነ መልኩ እያረጋጋ ነው። ሰውም ወደ ስራው በተወሰነ መልኩ በጥንቃቄውም ሆኖ እየተመለሰ ስለሆነ እንግዲህ ነገ ተነገ ወዲያ ይስተካከላል ብለን እናስባለን።
አዎ፣ ሀገር በቀል ስትል ማለት ምንድን ነው የመጣልኝ? ከዚህ በፊት በተለያዩ ምክንያቶች አውርተን ነበር። የሀገር በቀል እንደዚህ በሀገር በቀል የሚቋቋሙ የ NGO እንደዚህ የበጎ አድራጎት ስራዎች ብዙ ጊዜ ከውጭ ፈንድ ሲመጣ አብሮ የሚመጡ በጣም ብዙ ነገሮች አሉ። በተለይ ከኛ ይሄ ባዕድ ነገሮችም አሉ። አንድ ሰው ፈንድ ሲያደርግ የሆነ ነገር ፈልጎ ስለሚመጣ ማለት ነው። እነዛ ለመኖራቸው በሀገር ሰው ብቻ እነዛ ነገሮች support መደረጋቸው ምንም ጥያቄ የለውም። ነገሮች ሲመቻቹ ነው ሰውም የሚያደርገውና የኮቪድ ሲመጣ ደግሞ ብዙ ነገር ነው ያተራመሰው። አዎ፣ በዚህ ደግሞ በጣም ከተጎዳው ዋናው ትልቁ ቦታ ውስጥ በተለይ እንደ ጌርጌሴኖን ያሉ የበጎ አድራጎት ስራዎች በጣም ነው ጉዳት የደረሰባቸው። ስለዚህ አሁን እኛም ያው በምንችለው መንገድ መድረስ የምንችልበት ወቅት ላይ ይመስላል። እንግዲህ ይህን ለምትመለከቱም የቤት ስራም ጣል አድርገን አልፈናል። በኋላ አድራሻ ከስር የጌርጌሴኖን ስልክም አድራሻም እናስቀምጥላችኋለን። ማድረግ የምፈልጉት ነገር ካለ በዛ contact ማድረግ ትችላላችሁ። በዚህ አጋጣሚ ለመግለጽ ነው።
አዎ፣ ከዚህ ጋርም በተጨማሪ ለማስተላለፍ ያክል ጌርጌሲኖ አሁን እንደነገርከን ከሆነ አደጋ ላይ ነው እና የሚመለከቱ ኢትዮጵያውያኖች ለጌርጌሲኖ መድረስ ያለበት ሰዓት ላይ ነው ያሉትና እንግዲህ ያው ውድ የኢቲአርት ሚዲያ ቤተሰቦች ከመቼውም ጊዜ በላይ አሁን ላይ ለጌርጌሲኖ እንድረስ የሚለውን መልእክት ለማስተላለፍ እንወዳለን። ፕሮግራሙም አገልግል ነው። እኔ ዳዊት አበበና ምን ያህል በንቲ ደግሞ ፕሮግራሙን እየመራ እንገኛለን። የዛሬው እንግዳችን መለስ አየለ ነው። እስቲ አንድ ቁጥር እናስመርጥ።
3።
3። አሁንም ያው በጎደለ መልካም አንደበት ከመልካም
መልካም አንደበት
ከመልካም
መልካም አንደበት ከመልካም ስራ
dash ይበልጣል።
መልካም አንደበት
ከ dash ይበልጣል። ከመልካም dash ይበልጣል።
ከመልካም dash ይበልጣል። ስራ።
ስራ ትንሽ
መልካም አንደበት
በደንብ መዓዛው በጣም
ምናምን
መልካም አንደበት ከ dash ይበልጣል።
ከመልካም መልሶ ነበር እኮ አንተ።
አምጥቼልሃለሁ።
መዓዛ ብሏል።
በጣም ያውዳል ሲባል
ኧረ ግድ የላችሁም።
ከመልካም ሽቶ ይበልጣል።
መልካም ሽቶ ነው፣ እውነት ነው።
አንዳንዴ በጣም ውድ የተባሉ ዓለም ላይ እንግዲህ በጣም በሚሊዮን የሚሸጡ ሽቶችም አሉ። በጣም እና መልካም አንዲት መልካም አንደበት ከዛ ሁላ ትበልጣለች።
እስቲ ወደ ቀጣዩ ደግሞ እንለፍ። መሌ፣ ያው የተሰማራህበት በበጎ አድራጎት ላይ ነው እና አንዳንዴ በበጎ አድራጎት ላይ ስትሰራ መቼም ብዙ ጊዜ ለራስህ እየኖርክ እንዳልሆነ ምንም ጥያቄ የለውም። መገመት ወይም ደግሞ ማየት ይቻላል። ከራስ አልፈህ ተርፈህ ለተቸገሩ፣ ለተጎዱ ወይም ደግሞ አቅማቸው ለደከመ ሰዎች እየኖርክ ያለህበት ሰዓት ላይ ነው የምትገኘው። እንዳውም ቅድም ዝም ብለህ ጠቀስ አድርጎ አልፎልን ነበረ እና አመት ሆነኝ መሰለኝ አልከኝ ትዳር ውስጥ ከገባው።
የትዳር
ከዛ ጋርም አያይዘህ ስለ ልጄ እንኳን ቢታመም እዛ የታመመው ሰው ትልቅ ነገርም ስለሆነ ማንሳትም ስለፈለግኩ ነው። መለስ ራሱ ለራሱ ኖሯል ብሎ ያስባል?
እንግዲህ እስካሁን ባለው ነገር እኔ እንጃ ኖርኩ ብዬ አላስብም ለራሴ። ምክንያቱም አንዳች ነገርም ለእኔ ያልኩት ነገር እስካሁን የለም። እንዳልኳችሁ ይሄ ትዳርም በቤተሰብ ተጽዕኖ በምናምን እንዲመሰረት ቢሆንም ቅሉ እንደው 5% ያህል ጊዜ ሰጥቼም አላቅም። እኔ አሁንም ድሮም ከነሱ ጋር ነው ያለሁት፣ አሁንም ከነሱ ጋር ነው፣ ከህመምተኞቻችን ጋር ነው፣ ማዕከል ውስጥ ነው ያለሁት እና እሷ የብቻዋ ነው ያለችው እና አሁንም ያን ያህል ለራሴ ሰጠሁ የምልበት ጊዜ የለም።
በዚህ አጋጣሚ እንደውም ባለቤቱም ልትመሰገን ይገባል።
በጣም ነው የተሸከመችው በጣም ማለት አንዳንዴ ያው እናውቀዋለን ትዳር ላይ እንትን ያሉ እንትኖች እና አንተ ከቤት አልፎ ለብዙ ሰዎች እየኖርክ ነውና እዚህ ጋር ደግሞ የቤትን ኃላፊነት እየተወጣች ያለች ውድ እንስት አለች እና በዚህ አጋጣሚ እንግዲህ ማመስገን እንፈልጋለን።
ትልቅ ኃላፊነት
በጣም በጣም እስቲ ጌርጌሴኖን አሁን ምናልባት እርዳታ ሲባል ወይ ድጋፍ ሲባል የግድ በገንዘብ ብቻም አይደለም፣ በተለያዩ ነገሮች አሉና እስቲ ሰዎች ማገዝ ቢፈልጉ በምን አይነት መንገድ ነው ማገዝ የሚችሉት?
የመጀመሪያው እንደው ቅን ሆነው መጥተው እነዚህ የሁላችንንም ድጋፍ የሚፈልጉ ወገኖቻችንን አይዟችሁ እግዚአብሔር ይማራችሁ ብሎ ማጽናናቱ በራሱ ትልቅና ትልቅ ነገር ነው። ምክንያቱም መንገድ ላይ ስናያቸው መንገድ ለቀን ነው የምንሄደው። ለእነዚህ ህመምተኞች አይተን የሆነ ነገር ይተናኮለናል ብለን ተሻግረን ነው የምናልፈው እና እንደነዚህ አይነቱን ነው ሰብስበን እኛ ጋር ያሉት እና እነዚህን መጥቶ አይዟችሁ በርቱ ብሎ ማጽናናቱ ትልቅ ነገር ነው። ከዛም በዘለለ በአጠቃላይ ደግሞ ህመምተኞችም ከመሆናቸው አንጻር በተለይ ሐኪሞች ቢሆኑ እንደው መጥተው አንድ ሰዓትም 30 ደቂቃም ጊዜ ሰጥተው ማየት ቢችሉ በሙያቸው ቢያግዙ፣ ከዛ ባለፈ ደግሞ እንደዚሁ መቼም መጥተው በጉልበታቸው ማገዝም ይቻላል። ቤታቸው ውስጥ የማይፈልጉት ለምሳሌ አልባሳትም ሊሆን ይችላል። የተለያየ ነገር ቤት ውስጥ ያለ ነገር እኛ ጋር ቢመጣ ያገለግላል። ይሄ ጊዜው አለፈበት ወይም አሮጌ ነው ያልናቸው ነገሮች ልዋጭ ከመለወጥ እኛ ጋር ቢመጣ ያገለግላል እና ከዛ ጀምሮ መርዳትና ማገዝ ይቻላል።
በጣም ትልቅ መልእክት ነው። ምናልባት ያው ጠቀስ ስላላረገው ነው። እሱም እንደዚህ የምግብ ቁሳቁሶች ያው ብዙ ሰው ነው የሚኖረው እና ቁርስ፣ ምሳ፣ እራት የሚባል ነገር አለና እነሱ ነገሮችን ቢመጡ ቀላል ነገር አይደለም፣ በጣም ማህበሩን ይጠቅሙታል እና የግድ በገንዘብ ብቻ አይደለም ለማለት ነው። በሙያም በሁሉም መስክ የተሰማራችሁ ከዛ ባለፈም ደግሞ የራሱ ጌርጌሴኖን account አለው። በሱ ላይ ደግሞ በተለይ ውጭ ያላችሁ ይሄን የምትመለከቱ ምናልባት እዚህ በአካል መምጣት የማትችሉ ይሄን አርጉበት ይሄን አርጉበት ብላችሁም በጌርጌሴኖን የ account አለው። በሱ ላይም ድጋፍ ማድረግ ትችላላችሁ። ብቻ ከሰው ጉልበት እስከ ቁሳቁስ ገንዘብ ድጋፍ ማድረግ ትችላላችሁ ለማለት ነው ያክል ነው።
ደስ ይላል። እስቲ አሁንም አንድ ቁጥር እናስጠራ።
ጥያቄዎቻችን እያገባደድን ስለሆነ
እሺ፣ ያልተጠራ 8።
8። አሁን ወደ ሽልማቱ ጎራ እየመጣ ነው። የ100 ብር ካርድ ስጦታ ይላል። የ100 ብር ካርድ ሽልማት አለ።
እስቲ እንግዲህ ወደ ሌላኛው ጥያቄያችን ደግሞ እንለፍ። በእኔ በኩል ጥያቄን ጨርሻለሁ። ምንድን ነው ጌርጌሲኖ ራሱን ለመርዳት አሁን ብዙ ጊዜ ያው ከሰዎች ነው እርዳታ፣ ቅድም እንዳልከው ከሰዎች ነው እርዳታ ወደ ጌርጌሲኖ እየመጣ ያለው። ግን ጌርጌሲኖ ራሱን ለመርዳት ምን ጥረት እያደረገ ነው? ራሱን በራሱ ለማስተዳደር ምን ጥረቶች እያደረገ ይገኛል?
ያው መቼም እድሜ ልካችን በዚህ እንቀጥላለን ብለንም አናስብም። ለአንዴና ለመጨረሻ ወይም ደግሞ ለተወሰነ ጊዜ ሰውን አስቸግሮ ቋሚ የሆነ ነገር እንዲፈጠር በማድረግ ራሱን በራሱን እንዲችል ለማድረግ ሀሳቡ አለን። ያን ለማድረግ ደግሞ የግድ አሁን ኪራይ ቤት ላይ ሆነን አይደለም ያንን ማድረግ የምንፈልገውና ቦታ መንግስት ሰጥቶን እዛ ቦታ ላይ የተወሰነውን part ዳር ዳሩን እንኳን ራሱን በራሱ የሚችልበት ነገር ለመፍጠር ያን ፕላን አድርገናል። ቦታውንም ቢሆን ያው መንግስት በተቻለ መጠን አሁን ባለንበት አካባቢ ላይ 3000 ካሬ ሜትር ቦታ ሰጡን። የተወሰነ የሚቀሩን process ኦች አሉ። አሁን በመሬት ዙሪያ ላይ ላልተወሰነ ጊዜ የሆነ ነገር ቆሟል በተባለው ነው የቆመው እንጂ እስካሁን ወደ ግንባታው የሚገባበት ሁኔታ ነበርና እንግዲህ ከዛ በኋላ የሚጀመር ነገር ይኖራል ብዬ አስባለሁ።
አይ በጣም አሪፍ ጥሩ ነገር ነው። ምናልባት በዚህ አጋጣሚ ይሄ process ኦቹ ቢያልቁ ያውንም የኛ ድጋፍ እንዳለ ሆኖ ነገሮች ካለቁ ከተመቻቹ በኋላ ደግሞ እንዲህ አይነት ነገሮች ብቻ በአጠቃላይ ከኛ ድጋፍ ዞር የሚል ነገር አይደለም። ምንም ጥያቄ
ብቻም አይደለም። አሁን ከነበረበትም ቁጥርም የበለጠ ይሰፋልም ያድጋልም ብለን
ምንም ጥያቄ የለውም።
ያ ግንባታ ብንጀምር ቢያንስ 3000 ሰው ሊያቅፍ የሚችል ማዕከል ነው መገንባት የምንፈልገው እና የዛኔ እንግዲህ አሁን ሙሉ በሙሉ ሁሉ ነገር እጃችን ላይ የገባ ጊዜ እንግዲህ ሙሉ ኢትዮጵያውያንን አቅሙ በፈቀደ 1 ብር 10 ሳንቲ ብለን ነው ይህን ሁሉ ልናደርግ የምንችለው። የራሳችን እንደተባለው በጀት ኖሮን የምንሰራውም ስራ ስላልሆነ ዞሮ ዞሮ ከሁላችሁ ድጋፍ መቼም ሁሉም ቁርስ፣ ምሳ፣ እራት የሚበላ ነው እና ከዛ አንጻር ያንን ለመመገብ ደግሞ የራሳችን ቋሚ ነገር ስለሌለን ህብረተሰቡ አቅሙ በፈቀደ ሲያግዘን ነው ማብላት የሚቻለው እና እንግዲህ ከማብላቱም ወደ ግንባታውም ነገ ተነገ ወዲያ እንገባለን የሚል ነገር አለኝ።
በጣም ትልቅ መልእክት ነው። እንግዲህ ያው ተላልፏል። ቦታው ላይ ደግሞ በድጋሚ ለመሄድ እንዲመቻችሁ በተለይ አሁን ከእንጦጦ ፓርክ ጋር በተያያዘ ወደ እንጦጦ ማርያምም ወደ ኪዳነ ምሕረት የምትሄዱ ከፍ ብላችሁ በዚህ በስላሴ በኩል ሄድ ብትሉ ጌርጌሴኖን ታገኛላችሁ። እዩ እስቲ መጀመሪያ ጎብኙትና ምናልባት ብዙ ሀሳብ የሚያስቀይሯችሁ ነገሮችን ታያላችሁ። 450 ሰው በጣም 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 ብዙ ነው። በዛ ላይ ደግሞ ከአይምሮ ጋር በተያያዘ ህመም ያለባቸው ብዙ ወገኖቻችን አሉና እስቲ አየት ለማድረግ ሞክሩ። እስቲ አሁንም አንድ የምንጠብቃቸው ቁጥሮች አሉ፣ አልወጡም እስካሁን።
አዎ፣ ራትም አለ።
አዎ፣ እስቲ አራት 10።
ማነው? 10።
10። Wow፣ አንዱ የምንጠብቀው ወጥቷል። ለመለስ የዕለቱ ስጦታ ይላል። ለጌርጌሴኖን ሳይሆን ለመለስ የዕለቱ ስጦታ ይላል እና የግሉ።
ለግሉ ነው። የግል ነው።
ኦ፣
ይሄ እንግዲህ በሀገር ያው ባንዲራ ያጌጠ scarf ነው። ይሄ ደግሞ የሀገር ቅርስ ነው። ወደፊት ጌርጌሴኖንም እንደዚህ አድርጎ እንግዲህ የሀገር ቅርስ የሚሆንበት የሀገር ማዕከል እንደሚሆንበት አንጠራጠርም። እሱን ለማመልከት እንግዲህ
በጣም እግዚአብሔር ይስጥልኝ።
አሜን።
ትልቅ ስጦታ ነው።
እቺ ሁሌ ያው ለእንግዶቻችን ምስጣት በሀገር ባንዲራ ያጌጠች scarf ነች።
ያው በስራህ እንግዲህ ከዚህ በላይ ይገባሃል። ምናልባት ይሄ እኛ ያሰብነው ትልቅ ሆኖ አይደለም ስጦታው፣ ግን ለሰራኸው ወገኖችን በመርዳት ከዚህ የበለጠ ይገባሃል። ጀግኖቻችንን ደግሞ እኛው ነን ማመስገን ያለብን።
ያለብን።
ነገም ለበለጠ ስራ እንዲነሳሱ እንዲጠነክሩ ማድረግ ያለብን እኛው ስለሆነን ነው እና ይሄ ያንስብሃል እንጂ አይበዛብህም። ያው የሀገር ባንዲራ ያለበት ትልቅ ስጦታ ብለን ስላሰብን
ሀገር ነው የሰጠን እኮ።
በጣም እውነት ነው። አደራው ትልቅ ነው።
እስኪ ደግሞ አሁን የመጨረሻ ጥያቄ፣ ጥሩ አጋጣሚ አሪፍ ሳን ይወጣችሁና ከሀገር ጋር ወደ ተያዘ ልምጣና አሁን እናውቀዋለን እኛ ኢትዮጵያኖች ያሉብን የውስጣዊ ችግሮች በጣም almost አሁን ተበታትናል ማለት እንችላለን። በተለያዩ በሀሳብ አንድ ባለመሆን ብዙ የሚያራርቁን ነገሮች እየመጡ ነው እና አንድ የሚያደርጉን ነገሮችም እንዳሉ ሆነው ማለት ነው። አንድ እያደረጉን ካሉ ነገሮች አንዱ ያው በቅርቡ ያው የምናውቀው ነው የታላቁ የኢትዮጵያ ህዳሴ ግድብ። ሁሉም ኢትዮጵያ ምናልባት እሱን የሚቃወም ኢትዮጵያዊ ካልሆነ በስተቀር ሁሉንም አንድ የሚያደርግ ነውና አሁን ከውስጥ ችግሮቻችን አልፎ ከውጪ ነገሮች እየመጡ ነውና እስቲ መለስ እንደ ኢትዮጵያዊነቱ እንደገና የአርአያ ሰው እንደሆነ መጠን ምንድን ነው እስቲ የምታስተላልፉ በዚህ ዙሪያ?
አዎ፣ መቼም ሁላችንም ልጅ ሆነን ስንማር ይሄ አባይ ስም ነው እንጂ ምን ይጠቅማል ሀገሩ የሚባለው እንትን ተምረነዋል።
ግንድ ይዞ ነው የሚዞረው አይጠቅምም ምናምን የሚባል ነገር ነበር።
አይጠቅምም የተባለው ያንን ታሪክ ተለውጦ አባይ ለሀገራችን ትልቅ ስራ ሊሰራ በመገደቡም ብቻ ሳይሆን በቃ ዝናው በራሱ መኩሪያችንም የሆነበት እንትን ነው። ትናንትና ላይ ያ ስለ መውሰዱ ስለ መጥረጉ የተነገረውን ታሪክ ሆኖ ተቀይሮ ስለ ልማት የተወራበት ነገር ነው እና በአባይ ጉዳይ ላይ መቼም ምንም ማንም እኔ እንደ ምንም ይሁን ምንም የሚመጣውን ነገር በአባይ እኔም በግሌ መስዋዕትነት መክፈል የምችለው ነው። ምክንያቱም ምንም የምንደራደረው ነገር አይደለም። ይሄ የፖለቲካ ጉዳይ አይደለም፣ ይሄ የሃይማኖት ጉዳይ አይደለም፣ የሁላችንም ነገር ነውና ስለዚህ በአባይ ላይ እኔ ምንም ምንም የምለው ነገር የለም። በጣም ትልቅ ነገር ነው የተደረገውና በዚህ ላይ ይሄ ሰሞኑን የሚናፈሰው ነገር በጣም አሳፋሪ ነው።
በጣም በጣም።
መቼም አይደለም ትልቅ ሀገር የሚመራ ሰው ወይም ለዓለም ትልቅ ሀያላን ከሚባል እንትን የሚጠበቅም አይደለም። ተራ እንኳን እንደው የ5 ዓመት የ10 ዓመት ልጅ ቢጠየቅ እንኳን የሚናገረውን ቃል ተጠንቅቆ ከፊት ለፊቴ እንዲህ ካለ ብሎ ከህፃናት ጋር ከጓደኞቹ ጋር ሲያወራ ሌላ ነው። እንደገና ደግሞ ሰው ፊት የሚያወራው ሌላ ነው። አማርኛውን እንኳን ይመርጣል እና እኔ የጤንነት አይመስለኝም ብዬ አስባለሁ። እንደው እንዲሁ እንደ ሰውኛ ሳስብ እኚህ መሪ እንደው በጤናቸው ሆኖ አይደለም ይሄንን በቃ ከኔ ልጆች አንዱ ምንም አልተለዩም። በቃ እኔ ጋር ካሉት አእምሮ ህመምተኞች ምንም ተለዩ ብዬ አላስብም።
ብዙ ጊዜም ሕክምና ሲደረግላቸው የአእምሮ ሕክምና ሲደረግላቸው
አላቅም። ይሄን ግን ከኔ ልጆች የኔ ልጆች እንኳን ትንሽ ያስተውላሉ። እውነት ይጸጸታሉ።
አዎ፣ እውነት ነው።
በቃ ስለዚህ ከዛ የተለዩ አይደሉም እና ስለ አባይ እኔ አልደራደርም። ምንም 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 ማንም የሚደራደረው ነገር አይደለም። ይሄ የህልውናችን ጉዳይ ነው።
እውነት ነው። አሁን እንደዚህ ሲል አንድ አይን ያለው መቼም
በአንዱ አይን
እውነት ነው።
ለዚህ ትውልድ ቅርሳችን ነው እና ለሀገራችን ለህዳሴ ግድባችን ሁላችንም ከመቼውም ጊዜ በበለጠ ዘብ መቆም ያለብን ሰዓት ላይ
ዘብ የምንቆምበት
እውነት ነው።
ትልቅ መልዕክት
ድርድር ውስጥ የሚገባም አይደለም እና ምናልባት ወይ መለስ ብሎ የኢትዮጵያን ታሪክ ገልበጥ ገልበጥ አድርጎ ቢያነባቸው አሪፍ ነው።
የሚገባም አይደለም።
በእንደዚህ አይነት ጉዳዮች ላይ
የኋላ ታሪክ እኮ እንትን ስንል እኮ ኢትዮጵያ እኮ አሜሪካን የትላንት ሀገር እኮ ናት።
እንዴ በጣም እነ ላሊበላ ሲሰሩ የት ነበሩ?
ያልነበሩ እንግዲህ የመጤ ስብስብ ነው የሚባለው እንግዲህ በታሪክ ላይ ስናየው እና ስለዚህ እችን ስለኛ ሊያንቋሽሹ የሚገባ አይደለም።
በጣም
ደግሞ በተለይ በአይናችን
እንዴ እስቲ ለመጨረሻ ጊዜ አንድ ቁጥር እናስነሳና እስቲ አንድ ቁጥር 6 ተንቀልቅላለች ለመውጣት እሷ። ጥሩ ጥያቄዎች በጥሩ ሰዓት እየወጡ ነው እና ከኢቲአርቲ ሚዲያ ለጌርጌሴኖን ምንድነው ይሄ እንኳን እኛ ያሰብነው ያው እዚህ ስንጠራክ አላማችን ጌርጌሴኖንን ምን ደረጃ ላይ እንዳለ በተለይ የሆነ ሬዲዮ ላይም የሆነ ባለፉት ቃለ መጠይቅ ሰጥ እየሰማን ነውና ከኮቪድ በኋላ በጣም ጉዳት ላይ እንዳለ በጣም እርዳታ በሚፈልግበት ሰዓት ላይ ነው ያለውና ሁላችን ይህንን ነገር ደግሞ ምናልባት ይሄ ሚዲያ ብቻ አይደለም፣ በተቻላችሁ መጠን ብዙ ሚዲያዎች ይህን ነገር ጆሮ ሰታችሁ አይን ሰታችሁ መድረስ አለበት። ከዛ በኋላ ደግሞ በጎ ሊያደርጉ የሚፈልጉ በጣም ብዙ ሰዎች አሉ። እድል ባለማግኘት ወይ ደግሞ የሚሄዱበትን መንገድ ባለማወቅ ያላረጉ ሰዎች አሉና ምናልባት እነዚያ ሰዎች እንዲመጡ እኛ ቻናላችን ላይም እንደዚያ ነገሮችን በተወሰነ መንገድ እንሰራለንና ሰዎች እንዲሳተፉ ለማድረግ ምናልባት ለአንድ ቀንም ቢሆን ወይ ለግማሽ ቀንም ወይ ለቁርስ ለምሳም ቢሆን የተወሰነ ነገር የእህል ነገሮች አዘጋጀንና ምናልባት ጌርጌሴኖን እሱ ቢደርሳቸው የቁርስ እንኳን ቢሸፍን ብለን አሰብን።
በነገራችን ላይ
ፕሮዲሰሮቻችን ይህ እስከሚያመጡት
በነገራችን ላይ ይህን ነገር ስናስብ ትልቅ ሆኖ አይደለም። ኢቲአርት ሚዲያ በጣም ትንሽ ትንሽ የምትላትን ነገር ነው እና የአቅማችንን ማድረግ ከቻለን ሁላችንም ስንረዳዳ ነው እና ነገ ትልቅ ቦታ የምንደርሰው። ስለዚህ ለወገን ደራሽ ወገን ነው ብለን ስላሰብን ነው። በጣም ትንሽ ነገር ነው ኢቲአርት ሚዲያ ያዘጋጀው። እንግዲህ የበለጠ ሰዎችንም እንዲያነቃም ብለን ስላሰብን ነው።
ኧረ ትልቅ ነገር ነው። ያልታሰበ ነገር ታዲያ እንደዚህ አይነቱን ቅድም ነበር እንደው
ያው ትንሽ የተወሰነ የንጽህና መጠበቂያ ሳሙና እንትን አለ፣ ፈሳሽ ሳሙና more በደንብ ያስፈልጋል።
ትልቅ ነገር ነው።
አዎ እንደውም ከቅድም ካለው በኋላ በጣም ብዙ የቤት ስራ ነው ቁጭ እያሰብኩ ነበርና በተለይ እኛ እንደ ቀልድ የምንጥላቸው አልባሳቶች፣ እኛ እንደ ቀልድ እንትን የምንላቸው ነገሮች እዛ በጣም ትልቅ ጥቅም አላቸውና በአልባሳት፣ በቁሳቁስ፣ በምግብ እቃዎች እንዲሁም ደግሞ በሙያ ደግሞ ለግማሽ ሰዓትም ወይ ለግማሽ ቀን መታችሁ እዛ ጌርጌሴኖን እንጦጦ ቢያዩ እንጦጦ ከቁስቋም ቤተክርስቲያን ከፍ ብሎ አዲሱ እንጦጦ ፓርክ ከመግባታችን በፊት ቅርብ ነው። እዛው ላይ እግረ መንገዳችሁን እየገባችሁ ጎብኘት ብታደርጉ ጌርጌሴኖንን ታገኛላችሁ። እንግዲህ የዛሬ እንግዳችን ስለሆንክ እጅግ አድርገን እናመሰግናለን። መልዬ
ነው እኔም የማመሰግነው እዚህ ድረስ ጋብዛችሁ እንደገናም ደግሞ ስጦታውን ይሄ ሁሉን ስጦታ ባላሰብኩት እንግዲህ በተለምዶ የሚዲያ ሰዎች በምትችሉት ነገር ማስተዋወቅ ነው እንጂ ይህን ያህል ደግሞ ተያይዞ የሚመጣ ነገር አይታሰብም ከእናንተ። የእናንተ አቅማችሁ እንግዲህ ለሕዝብ ማድረስ ነውና ተጨማሪ ደግሞ እናንተ ተቸግራችሁ እኔን ያደረጋችሁት በጣም ነው የማመሰግነው። በነዳያኑ ስም ከልብ ነው ኢትዮ አርት ሚዲያን የማመሰግነውና እግዚአብሔር ይስጥልን፣ ስራችሁን ይባርክላችሁ።
አሚን አሚን አሚን።
እንግዲህ የበለጠ attention የሚሰጡት አሁን ደግሞ 3000 ካሬ ሜትሩ ተሰጥቷችሁ ከዚህ የበለጠ የቤት ስራ እንደሚኖርብን ተስፋ እናደርጋለን። እንግዲህ ያው ኢትዮጵያውያን ተባብረን ነገሮች ካለቁ በኋላ አሁን መሌ ያለውን የመሬቱ ጉዳይ ካለቀለት ህንፃውንም የመገንባት ኃላፊነት ያው የእናንተ ስለሆነ
የሁላችንም ኃላፊነት።
ስለዚህ ተባብረን ያለውን ነገሮችን ለማስተካከል ለማቀናት እንሞክር።
ከዛ በፊት ግን በእርግጠኝነት መልዬ በቅርቡ እኛም ነገሮችን አመቻችተን እንደዚህ አንዳንድ በጎ ሊያደርጉ የሚፈልጉ ሰዎች ምናምን ስላሉ ከእነሱ ጋርም ያለውን ነገር አመቻችተን እዛው ጌርጌሴኖን እዛው ማዕከል ላይ መተን አንድ ፕሮግራም እንግዲህ እዛው እንሰራለን። እዛው መተን ያለውን ነገር እናሳያችኋለን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። እኔ ምን ያህል በንቲና ዳዊት አበበ አብረናችሁ ነበር። እንግዲህ ቀጣይ
እንግዲህ በሌላ ፕሮግራም እስከምንገናኝ አገልግላችን አበቃ። ሁሌም እንደምንለው
ለሀገራችን ሰላም፣ ሰላም፣ ሰላም።